ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ትዕግስት ነኝ ከትዕግስት በቃና ቲዩብ። ዛሬ ደግሞ ይዤላችሁ የቀረብኩት ፀጉራችንን ቤታችን ውስጥ በሚገኘው ነገር እንዴት ማሳደግ እንደምንችልና ፀጉራችን ቶሎ በፍጥነት እንዴት ማደግ እንዳለበት ነው የማካፍላችሁ። እኔ ተጠቅሜ በጣም ለውጥ አይቼበታለሁና እንደምትወዱት ተስፋ አድርጋለሁ። ከኬሚካል ነፃ የሆነ ነገር ነው። Olive oil እና ነጭ ሽንኩርት በማድረግ ፀጉራችንን በፍጥነት እንዲያድግልን እንዲሁም ደግሞ ለስላሳና ነጸብራቃ ጤናማ ፀጉር እንዲኖረን፣ እንዳይሰባበር፣ እንዳይነቃቀል እንዲሁም ደግሞ ለፎሮፎር ጥሩ መፍትሄ የሆነ ነው። እንደምትወዱት ተስፋ አድርጋለሁ። አሁን አብራችሁን ቆዩ። አሁን እየሰራሁ አሳያችኋለሁ ማለት ነው። በቅድሚያ ነጭ ሽንኩርት ያስፈልጋል። 3 ራስ ነጭ ሽንኩርት፣ ከዛ ቆዳውን እናነሳለን እንልጠዋለን ማለት ነው። ከዛ እንደዚህ ከተፍ ከተፍ እናደርገዋለን በትልልቁ ማለት ነው። በተመቻችሁ size ሁሉንም። ከዛ እንደዚህ ልጠን መጥበሻችን ላይ እናደርጋለን። ከዛ olive oil እንጨምራለን። የሚበቃችሁን ያክል ለፀጉራችሁ ለ3 ለ4 ቀን ወይም ለሳምንት እናንተ የሚበቃችሁን ያክል መመጠን ትችላላችሁ ማለት ነው። Olive oil ንጹህ የሆነ ከኬሚካል ንጹህ የምግብ ስለሆነ ለፀጉራችን ምንም አይነት ጉዳት የለውም ማለት ነው። ስለዚህ አሁን ይህንን እናብስለዋለን። እንደዚህ እናብስለዋለን። ከዛ ትንሽ ቀዝቀዝ እንዳለ ደግሞ በዚህ እናጠላለን ማለት ነው። ከዛ በኋላ በሚመቻችሁ መልኩ ወይ በፕላስቲክ ወይም ደግሞ በጠርሙስ ነገር ከቀዘቀዘ በኋላ እናስቀምጣለን። ከዛ በምንፈልግበት ሰዓት ፀጉራችንን እንቀባለን። ፀጉራችንን በፍጥነት ያሳድግልናል ማለት ነው። እንዲሁም ለፎሮፎር ለፀጉራችን እንዲያንጸባርቅ የሚያማረ color እንዲኖረው ያደርግልናል ማለት ነው። እንደምትወዱት ተስፋ አደርጋለሁ። ሞክሩት። ምንም አይነት ወጪ የለውም። በጣም ቀላል የሆነ በቤታችን ውስጥ የምናገኘው ነገር ስለሆነ ብዙ አይከብድም ማለት ነው። አሁን እንደዚህ በስሎልናል ማለት ነው። Already ሽንኩርቱ ጥብስ ብሎ በስሏል እንደምትመለከቱት። እንደዚህ ነጭ ሽንኩርቱን ጥብስ ካደረግነው በኋላ እናጠለዋለን ማለት ነው። ከዛ ወይ በጠርሙስ ነገር ወይም ደግሞ በእንደዚህ አይነት ባዶ እቃ ካላችሁ እንደዚህ በባዶ እቃ ላይ፣ ይሄ ባዶ እቃ ነው ለመቀባትም እንዲመቻችሁ ማለት ነው። በባዶ እቃ ላይ ታረጋላችሁ ማለት ነው። ታዲያ ከቀዘቀዘ በኋላ ነው በጠርሙስም ሆነ በፕላስቲክ የምትጨምሩት ማለት ነው። እና ሞክሩትና እዩት፣ በጣም ለውጥ ታዩበታላችሁ። ከወደዳችሁት አስተያየትና comment ኣችሁን ከስር አስቀምጡልኝ። እንዲሁም ደግሞ share አድርጉት። ያችሁን ሰጥታችሁ ስለተመለከታችሁልኝ እጅግ በጣም ከልብ አመሰግናችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye።